ይህ ዶይቼ ቬለ ነው። ዶይቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልን አድማጮች፣ እንደምናመሻችሁ። የዕለተ ሰኞ ስርጭታችን ተጀምሯል። ዶይቼ ቬለ ራዲዮ። ባለፈው ቅዳሜ 11 ሰዎች ከተገደሉባት ሞያሌና አካባቢዋ 50 ሺህ ገደማ ሰዎች መፈናቀላቸውን የከተማዋ ከንቲባ ለዶይቼ ቬለ ተናግረዋል። በዛሬው ስርጭታችን የሞያሌ ከተማና የነዋሪዎቿን ውሎ የሚያስቃኙ ዘገባዎች አሉን። የኢትዮጵያ የቱሪዝም ዘርፍ የፖለቲካ ውጥንቅጡን እንዴት ተቋቁሞት ይሆን? በዚህም ላይ ዘገባ አሰናድተናል። ስርጭታችን በ11995 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ መከታተል ይቻላል። በሳተላይት በበድር 4 በ11996 ሜጋሄርዝ DW A2 26 ዲግሪ East ላይ ታገኙናላችሁ። የዶይቼ ቬለ የአማርኛ ቋንቋ ስርጭት በናይል ሳት እንደገና መደመጥ ጀምሯል። ስርጭቱ በናይል ሳት 102.7 ዲግሪ West በ11900 ሜጋሄርዝ DW A2 ላይ ይደመጣል። በተጨማሪም ከድረገጻችን ወይንም ደግሞ DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌት መከታተል ትችላላችሁ። በፌስቡክም DW Amharic በሚለው አድራሻ ስርጭታችንን እንድታደምጡ ግብዣችን ነው። ማህደረ ዜናና ስፖርት ሰዓታቸውን ጠብቀው ይቀርባሉ። በመስተንግዶው አብሬያችሁ የምዘልቀው እሸቴ በቀለ ነኝ። አሁን ሰዓቱ የዓለም ዜና የሚደመጥበት ነው። ተስፋለም ወልደየስ።
ዋና ዋና ርዕሶቹን አስቀድማለሁ። በሞያሌ ከተማ ባለፈው ቅዳሜ የመከላከያ ሰራዊት አባላት 10 ሰዎች ከገደሉ በኋላ ወደ ኬንያ የተሰደዱ ሰዎች ቁጥር 50 ሺህ ገደማ እንደሚሆን የከተማይቱ ከንቲባ ገለጹ። የኬንያ የቀይ መስቀል ማህበር የተፈናቃዮቹን ትክክለኛ ቁጥር አለማወቁን ገልጾ ሆኖም ከ3000 በላይ መሆናቸውን አስታውቋል። በጀርመን ተወካዮች ምክር ቤት አብላጫ መቀመጫ ያላቸው ሶስት ፓርቲዎች አዲስ ጥምር መንግስት ለመመስረት የደረሱበትን ስምምነት ዛሬ በፊርማ አጸደቁ። የስምምነቱን መጽደቅ ተከትሎ የሀገሪቱ የተወካዮች ምክር ቤት አንጌላ ሜርክልን መራሒተ መንግስት አድርጎ በመጪው ረቡዕ ይሰይማል ተብሎ ይጠበቃል። 71 ሰዎችን አሳፍሮ ከባንግላዴሽ ወደ ኔፓል ሲያመራ የነበረ አውሮፕላን ተከስክሶ ቢያንስ 50 ሰዎች መሞታቸውን የኔፓል ባለስልጣናት ገለጹ። አውሮፕላኑ የተከሰከሰው ኔፓል መዲና ካትማንዱ በሚገኝ አየር ማረፊያ ሊያርፍ ሲል በእሳት በመያያዙ ነው። ዜናው በዝርዝር። በኦሮሚያ ክልል ቦረና ዞን በሞያሌ ከተማ ባለፈው ቅዳሜ የመከላከያ ሰራዊት አባላት 10 ሰዎች ከገደሉ በኋላ ወደ ኬንያ የተሰደዱ ሰዎች ቁጥር 50 ሺህ ገደማ እንደሚሆን የከተማይቱ ከንቲባ ገለጹ። የሞያሌ ከተማ ከንቲባ አቶ አስቻለው ዮሐንስ ለዶይቸ ቬለ እንደተናገሩት የደህንነት ስጋት ያደረባቸው በሺዎች የሚቆጠሩ የሞያሌ ነዋሪዎች ድንበር ተሻግረው ወደ ኬንያ ተሰደዋል።
ያው ይሄ ችግር አሁን ከተማ ብቻ ሳይሆን ከተማ ዙሪያ ያሉ ቀበሌዎችንም የሚነካካ ነው። እኔ እስካሁን ይሄን ጉዳይ በዋናነት ከሚከታተለው ከመስሪያ ቤት ጋር information ተለዋውጠን እስካሁን ወደ 50,000 አካባቢ ሰው እንደተፈናቀለ ነው information ያለኝ። ግን እርግጠኛ ሆኜ እኔ ያየሁት ነገር የለም። ያው ህዝቡ ምንም መፈናቀሉ ትክክል ነው።
ኢትዮጵያውያን ድንበር አቋርጠው ወደ ኬንያ መግባታቸውን ያረጋገጡት የኬንያ የቀይ መስቀል ማህበር ዋና ጸሐፊ አባስ ጉሌት የኬንያ የአካባቢው መስተዳደርና ድርጅታቸው ለተፈናቃዮቹ እርዳታ እያደረጉ እንደሚገኙ ለዶይቸ ቬለ ተናግረዋል።
ቆጠራው ገና እየተካሄደ ነው። ይሁንና ከ3000 በላይ እንደሆኑ እናምናለን። ትክክለኛውን ቁጥር አላወቅንም። በሞያሌ ከተማ እንዲሁም ቡትዬና ሶሎሎ በተባሉ ቦታዎችም ይገኛሉ። አሁን ምዝገባቸው እየተካሄደ ነው። የአካባቢው አስተዳደር ትናንት ምግብ አቅርቦላቸው አከፋፍሏል። ከናይሮቢ ዛሬ ማለዳ የሕክምና እገዛ የሚያደርግላቸው አንድ ልዑክ ልከናል። በአጠቃላይ የንጽህናና የጤና ጉዳዮችን መከታተል ይኖርብናል። የኬንያ መንግስት ምን እንደሚያደርጋቸው መወሰን አለበት። የመጠለያ ጣቢያ ይቋቋም አይቋቋም የምናውቀው ነገር የለም። ለማንኛውም ባለፉት 24 ሰዓታት ውስጥ እየሆነ ያለው ይህ ነው።
ቅዳሜ ዕለት 10 ሰዎች ከተገደሉበት ከሸዋበር ቀበሌ ወደ ኬንያ የተሰደዱ ስማቸው እንዳይገለጽ የጠየቁ የሞያሌ ነዋሪ ተፈናቃዮቹ በሶስት ቦታ ተጠልለው እንዳሉ ገልጸዋል። አንደኛው ሶመሬ የሚባል ቦታ ሲሆን ሁለተኛው ጊፍቲ የሚባል ትምህርት ቤት እንደሆነ አስረድተዋል። መሐመድ አሊ በተባሉ የኬንያ ሞያሌ ነዋሪ ግቢ ውስጥ የተጠለሉም እንዳሉ ጠቅሰዋል። ለተወሰኑ ሰዎች የምግብና መጠጥ እርዳታ እያቀረበ የሚገኘው የቀይ መስቀል ማህበር ትላንትናና ዛሬ ምዝገባ ሲያካሄድ እንደነበርም ተናግረዋል።
እኔ ምዝገባ ያየሁት አጠቃላይ ሁለት ቦታ ነው ያየሁት። አንድ ቦታ ወደ 5800 አይቻለሁ። አንድ ቦታ ወደ 4700 አካባቢ አይቻለሁ። ከዛ ውጪ ሌላ ቦታ ደግሞ አልሄድኩም። ሶመር የሚባልም ቦታ ነበረ፣ እዛ አልሄድኩም። እኔ ዛሬ እየጨመረ ነበርና አንዳንድ ደግሞ የተመለሱም አሉ። ዛሬ ከባለስልጣን መጥቶ ያናገረን የለም፣ ግን የቦረና አባገዳ መጥቶ አናግረውን ነበረ እና እሳቸው ደግሞ ያሉት እስካሁን ተመለሱ ለማለት ሙሉ ድፍረት የለንም እና ተመለሱ ማለት አንችልም። ነገር ግን ትንሽ ትዕግስት አድርጉና ከመንግስት አካላቶች ጋር እየተነጋገረን ነው እና ነገ ወይም ደግሞ ከነገ ወዲያ ልትመለሱ ትችላላችሁ የሚል ንግግር ነው የተናገሩን።
ጥቂት ሰዎች ወደ ቤታቸው መመለሳቸውን የተናገሩት እኚሁ ተፈናቃይ እርሳቸውና ሌሎቻቸው ግን ለመመለስ አባገዳዎች ከመንግስት ጋር ተነጋግረው እስኪጨርሱ እየጠበቁ እንደሆነ አስረድተዋል። የእስራኤል ካቢኔ በሺዎች የሚቆጠሩ ቤተ እስራኤላውያንን ወደ ሀገሪቱ ለማስገባት በተቀመጠው እቅድ ላይ ውሳኔ ሳያሳልፍ ቀረ። ካቢኔው ትላንት በነበረው ስብሰባው በጉዳዩ ላይ ውሳኔ ይሰጣል ተብሎ ተጠብቆ ነበር። የቤተ እስራኤላውያኑ ቤተሰቦች በኢትዮጵያ ያሉ ዘመዶቻቸው ጉዳይ በዚህ ሳምንት በእስራኤል ምክር ቤት ከሚካሄደው የዓመቱን በጀት የማጽደቅ ስብሰባ በፊት በካቢኔው እንዲታይ ግፊት ሲያደርጉ ቆይተዋል። ቤተሰቦቹ 8,000 የሚሆኑትን ቤተ እስራኤላውያንን ለማጓጓዝ ለሚያስፈልገው የገንዘብ ድጋፍ የካቢኔውን ይሁንታ ይሻሉ። የመንግስት ስምምነት እንዲህ በጥብቅ የተፈለገው እስራኤል ቤተ እስራኤላውያኑን እንደ አይሁድ ስለማትቆጥራቸው እንደሆነ አሶሲየትድ ፕሬስ ከኢየሩሳሌም በላከው ዘገባ ጠቁሟል። የእስራኤል ካቢኔ በትላንቱ ስብሰባው በቤተ እስራኤላውያኑ ጉዳይ ላይ መወያየቱን፣ ነገር ግን ድምፅ እንዳልሰጠበት አንድ ስማቸው እንዳይጠቀስ የፈለጉ የሀገሪቱ የመንግስት ባለስልጣን ለዜና ወኪሉ ተናግረዋል። ቤተ እስራኤላውያኑ ወደ እስራኤል እንዲመጡ ግፊት የሚያደርገው ቡድን አባል የሆኑት አሊሳ ቦድነር አሁን የኢትዮጵያውያኑ ጉዳይ በበጀት ውስጥ የለም ብለዋል። ጉዳዩ ለሌላ ስብሰባ መተላለፉን የተናገሩት አሊሳ በጎርጎሮሳዊ 2019 በጀት ይካተት አይካተት የሚለው ግልጽ እንዳልሆነም አስረድተዋል። በደቡብ ሱዳን ሰሜን ምዕራብ አቅጣጫ የሚገኝ አንድ የከብቶች ማቆያን የወረሩ የታጠቁ ወጣቶች 22 ሰዎች መግደላቸውን አንድ የሀገሪቱ ባለስልጣን ተናገሩ። ጥቃቱን ያደረሱት ወጣቶች 100 ገደማ ይሆናሉ ተብሏል። ዴቪድ ላኩ ጆምቤ የተባሉት የደቡብ ሱዳን ባለስልጣን ጥቃቱ የተፈጸመው በቴሬኬካ ግዛት ባለች ቴሊዶ በተባለች መንደር መሆኑን ተናግረዋል። ሴቶችና ሕጻናትን ጨምሮ 22 ሰዎች መገደላቸውን አረጋግጠናል ሲሉ ለጀርመን ዜና አገልግሎት ዲፒኤ የገለጹት ጆምቤ ከሟቾቹ ውስጥ አራቱ የከብት ዘራፊዎች ናቸው ብለዋል። ኢስተርን ሌክስ ከተሰኘው ግዛት የተነሱት ታጣቂዎች ከገደሏቸው ሌላ 17 ሰዎች ማቁሰላቸውንም ገልጸዋል። የከብት ዝርፊያ በአካባቢው የተለመደ መሆኑን የጠቀሰው ዘገባው በእንደዚህ አይነት ጥቃቶች የሚታገቱ ሕፃናት በባሪያነት እንዲያገለግሉ እንደሚገደዱም አትቷል። ጥቃቶቹ አብዛኛውን ጊዜ ብሔር ተኮር እንደሆኑም ጠቁሟል። የዛሬውን ጥቃት የፈጸሙት የዲንቃ ብሔር ተወላጆች ሲሆኑ ተጎጂዎቹ ደግሞ የሙንዳሬ ብሔር አባላት እንደሆኑም ዘገባው ጨምሮ ገልጿል። ይህ ዶይቸ ቬለ ነው። በጀርመን ተወካዮች ምክር ቤት ቡንደስታግ አብላጫ መቀመጫ ያላቸው ሶስት ፓርቲዎች አዲስ ጥምር መንግስት ለመመስረት የደረሱበትን ስምምነት ዛሬ በፊርማ አጸደቁ። የስምምነቱን መጽደቅ ተከትሎ የሀገሪቱ የተወካዮች ምክር ቤት አንጌላ ሜርክልን መራሄተ መንግስት አድርጎ በመጪው ረቡዕ ይሰይማል ተብሎ ይጠበቃል። ጀርመናውያን ምርጫ ያካሄዱት ባለፈው መስከረም ወር ሲሆን በምክር ቤት መቀመጫ ያገኙ ፓርቲዎች መንግስት መመስረት ባለመቻላቸው መራሄተ መንግስት ሜርክል ሀገሪቱን በሞግዚትነት ሲያስተዳድሩ ቆይተዋል። መንግስት ሳይመሰረት የተቆየበት የ171 ቀናት ጊዜ በጀርመን ታሪክ ረጅሙ ነው ተብሎለታል። ሜርክል የዛሬውን የጥምር መንግስት ስምምነት ፓርቲያቸውን የክርስቲያን ዲሞክራቲክ ህብረት ሴዲዩን ወክለው ተፈራርመዋል። በባቫሪያ ግዛት የሴዲዩ እህት ፓርቲ የሆነው የክርስቲያን ሶሻል ህብረትን በመወከል ሆርስት ዜሆፈር ፊርማቸውን አኑረዋል። ከሶሻል ዲሞክራቲክ ፓርቲ ደግሞ በቅርቡ የገንዘብ ሚኒስተር ሆነው የተሾሙት ኦላፍ ሾልዝ ስምምነቱን ፈጽመዋል። ሜርክል በስምምነቱ ስነ ስርዓት ላይ ሲናገሩ
በጀርመን ምክር ቤት ምርጫ ከተካሄደ 6 ወር ሆኖታል። በወቅቱ መራጮች ድምጻቸውን ለፓርቲዎች ሲሰጡ የሀገራችንን ኃላፊነት መሸከም የሚያስችላቸው ጽኑ የሆነ አብላጫ መቀመጫ ያለው መንግስት እንዲመሰርቱ አደራ ሰጥተዋቸዋል። ይህን አደራ የማስተዳደር ኃላፊነት ለማሟላት የነበረው መንገድ ቀላል አልነበረም። ነገር ግን ዛሬ ይህን አደራ አሳክተናል ማለት እንችላለን።
በጀርመን አብላጫ መቀመጫ ያላቸው ፓርቲዎች አዲሱን የጥምር መንግስት የመሰረቱት ሜርክል አነስተኛ ድምፅ ካላቸው ሁለት ፓርቲዎች ጋር መንግስት ለመመስረት ያደረጉት ጥረት ከከሸፈባቸው በኋላ እንደነበር ይታወሳል።
71 ሰዎችን አሳፍሮ ከባንግላዴሽ ወደ ኔፓል ሲያመራ የነበረ አውሮፕላን ተከስክሶ ቢያንስ 50 ሰዎች መሞታቸውን የኔፓል ባለስልጣናት ገለጹ። አውሮፕላኑ የተከሰከሰው ኔፓል መዲና ካታማንዱ በሚገኝ አየር ማረፊያ ሊያርፍ ሲል በእሳት በመያያዙ ነው። የኔፓል ጦር ቃል አቀባይ ጄኔራል ጎኩል ባሃንዳሪ በአደጋው 50 ሰዎች መሞታቸውን ቢናገሩም አሶሲየትድ ፕሬስ ግን የቆሰሉ ሰዎች ወደ ሆስፒታል እየተጓጓዙ በመሆኑ ትክክለኛው የሟቾቹና የቁስለኞቹ ቁጥር ገና በግልጽ አልታወቀም ሲል ዘግቧል። በአየር ማረፊያው አቅራቢያ የሚገኘው የካታማንዱ ሜዲካል ኮሌጅ ሆስፒታል ኃላፊዎች 16 ከአደጋው የተረፉ ሰዎች በሆስፒታላቸው እየታከሙ እንዳሉ ገልጸዋል። የዩኤስ ባንጋላ አየር መንገድ ንብረት የሆነው አውሮፕላኑ ከባንግላዴሽ መዲና ዳካ ሲነሳ 67 ተሳፋሪዎችና አራት የበረራ ሰራተኞችን አሳፍሮ ነበር። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። በሞያሌ ከተማ ባለፈው ቅዳሜ የመከላከያ ሰራዊት አባላት 10 ሰዎች ከገደሉ በኋላ ወደ ኬንያ የተሰደዱ ሰዎች ቁጥር 50 ሺህ ገደማ እንደሚሆን የከተማይቱ ከንቲባ ገለጹ። የኬንያ የቀይ መስቀል ማህበር የተፈናቃዮቹን ትክክለኛውን ቁጥር አለማወቁን ገልጾ ሆኖም ከ3 ሺህ በላይ መሆናቸውን አስታውቋል። የእስራኤል ካቢኔ በሺዎች የሚቆጠሩ ቤተ እስራኤላውያንን ወደ አገሪቱ ለማስገባት በተቀመጠው ዕቅድ ላይ ውሳኔ ሳያሳልፍ ቀረ። ካቢኔው ትላንት በነበረው ስብሰባው በጉዳዩ ላይ ውሳኔ ይሰጣል ተብሎ ተጠብቆ ነበር። 71 ሰዎችን አሳፍሮ ከባንግላዴሽ ወደ ኔፓል ሲያመራ የነበረ አውሮፕላን ተከስክሶ ቢያንስ 50 ሰዎች መሞታቸውን የኔፓል ባለስልጣናት ገለጹ። ዜናው በዚሁ ተጠቃሏል። ሰላም።
ለዓለም ዜናው ተስፋለም ወልደየስን አመሰግናለሁ። ወደ ዜና መጽሔቶቻችን ተሻግረናል።
የዜና መጽሔት።
አድማጮቻችን፣ ቀደም ሲል ከዓለም ዜናው እንዳደመጣችሁት በኦሮሚያ ክልል በሞያሌ ከተማና በአካባቢዋ በተፈጠረ አለመረጋጋት እስካሁን ወደ 50 ሺህ ገደማ ሰዎች ከቀያቸው መፈናቀላቸውን የከተማዋ ከንቲባ ተናግረዋል። የሞያሌ ከተማ ከንቲባ አቶ አስቻለው ዮሐንስ ለዶይቸ ቬለ እንደተናገሩት መረጃውን ያገኙት ጉዳዩን በዋናነት ከሚከታተለው መስሪያ ቤት ነው። ሞያሌ ዛሬም መረጋጋት እንደራቃት፣ ሰዎችም በመሰደድ ላይ መሆናቸውን ነዋሪዎች ለዶይቸ ቬለ ተናግረዋል። መርጋ ዮናስ ተጨማሪ ዘገባ አለው።
ባሳለፍነው ሳምንት መጨረሻ ላይ በኦሮሚያ ክልል በሞያሌ ከተማ የመከላከያ ሰራዊቱ የወሰደው እርምጃ ጥቂት የማይባሉ ሰዎችን ሕይወት ቀጥፎ ብዙዎችን በማቁሰሉ ብቻ አልተገታም። በከተማዋና በአካባቢ ያሉት ቀበሌዎች ውስጥ የሚኖሩት ወገኖችንም ለስደት ዳርገዋል። የዓይን እማኞች ለዶቼቬሌ እንደገለጹት ለደህንነታቸው በመስጋት በሺዎች የሚቆጠሩት በኬንያ ድንበር ውስጥ ወደምትገኘው ወደ ሞያሌ እየተሰደዱ ነው። እማኞቹ የገለጹትን የሞያሌ ከተማ ከንቲባ አቶ አስቻለው ዮሐንስ ለዶቼቬሌ አረጋግጠዋል።
ያው ይሄ ችግር አሁን ከተማ ብቻ ሳይሆን ከተማ ዙሪያ ያሉ ቀበሌዎችንም የሚነካካ ነው። እኔ ይሄን ጉዳይ በዋናነት ከሚከታተለው መስሪያ ቤት ጋር information ተለዋውጠን እስካሁን ወደ 50 ሺህ አካባቢ ሰው እንደተፈናቀለ ነው information ያለኝ። ግን እርግጠኛ ሆኜ እኔ ያየሁት ነገር የለም። ያው ህዝቡ ምንም መፈናቀሉ ትክክል ነው።
በዛሬው ዕለት በከተማዋ የተወሰነ እንቅስቃሴ መኖሩን የተናገሩት አቶ አስቻለው በሸዋበር፣ በአርበሌና በሌሎች ቀበሌዎች ውስጥ የሚኖሩ ህዝብ እየሸሹ እንደሚገኙም አክለው ገልጸዋል። ከዚህም ሌላ ዛሬ በአካባቢው ወጣቶች ጋር የህዝብን ሰላምና ደህንነት የተመለከተ ውይይት እያደረጉ እንደሚገኙ የተናገሩት አቶ አስቻለው ወጣቶቹ ለውይይት ያነሱት ጥያቄን በተመለከተ እንዲህ ዘርዝረዋል።
በዋናነት የሚነሳው እስከ መቼ ድረስ ነው የሰው ህይወት የሚጠፋው? ለምንድን ነው የህግ የበላይነት የማይከበረው? ይሄን ችግር የሚፈጥር አካል ለምንድን ነው እርምጃ የማይወሰድበት የሚል ነው በዋናነት፣ እና እየተወሰደ ያለው እርምጃም አግባብነት የለውም። ይሄ በአስቸኳይ መስተካከል አለበት የሚሉ ዋና ዋና ነጥቦች ናቸው።
በሞያሌ ከተማ በሸዋበር ቀበሌ ነዋሪ የሆኑት ግን ስማቸው እንዳይጠቀስ የፈለጉት ግለሰብ ቀበሌያቸውን ጨምሮ በአርበሌ በ01 እና በ02፣ በጨሙቂ፣ በመለቢ፣ በጡቃ፣ በአርገኔ፣ በመዶ፣ በሙዲ አምቦ ይኖሩ የነበረው ህዝብ የመከላከያ ሰራዊት እያደረሰ ይገኛል ባለው አፈና ብዙ ሰዎች እየተሰደዱ እንደሆነም ይናገራሉ። በዛሬው ቀን የሞያሌ ከተማ ሰው የማይኖርበት ኦና ነው የምትመስለው። አስፋልቱ ባዶ ነው። ሁሉም ቤቱን ዘግቶ ወደ ኬንያ ተሰዷል። የአራት ወንዶችና የሁለት ልጃገረዶች አባት የሆኑት ይህ ግለሰብ ልጆቻቸውን ከነባለቤታቸው ጋር ወደ ኬንያ መላካቸውን ለዶቼቬሌ ተናግረዋል። እሳቸው በሸዋበር ለምን እንደቀሩና ስለ ደህንነታቸው ጉዳይ ሲጠየቁ በሸዋበር ውስጥ ንብረት አለኝ፣ ቤት አለኝ፣ 10 ፍየሎች አሉኝ። በእንዲህ አይነት ጊዜ ንብረት ልዘረፍ ይችላል መባሉን ስለሰማው ንብረቴን ጥዬ ለመሄድ ሰጋው። መቼም ሞት አይቀርምና ንብረቴን ልጠብቅ ብዬ ነው የቀረሁት። የአስቸኳይ ጊዜ አዋጁ በአገሪቱ ሰላምና መረጋጋት ያመጣል ቢባልም በተቃራኒው ነገሮችን እያባባሰ እንደሚገኝ የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ይናገራሉ። እየተሰደዱ ያሉትን ዜጎች ጉዳይ በተመለከተ እንዲህ ይላሉ።
በተጻራሪው የመንግስት ወታደሮች ህዝብን ይከላከላል የተባለ መከላከያ ሰራዊት፣ ከህዝብ የወጣ መከላከያ ሰራዊት፣ የሀገርን ዳር ድንበርና የሀገርን ሰላም ያስጠብቃል በተባለ መከላከያ ሰራዊት የአንድ ሀገር ዜጋ በራሱ ሰራዊት እንደዚህ ሲጠቃና ከሀገር ሲሰደድ ከመስማት የበለጠ ከማየት የበለጠ እጅግ አሳዛኝ ነገር ይኖራል ተብሎ አይታሰብም። በጣም ነው እኔ የሚሰማኝ፣ ለእኔ ብቻ ሳይሆን ለመላው ኢትዮጵያ ህዝብ ከዚህ የበለጠ አሳዛኝ ነገር አለ ብዬ አልገምትም። በሀገር ሰራዊት ከመመታት የበለጠ እጅግ ተስፋ የሚያስቆርጥና አገርስ ምንድነው መከላከያስ ምንድነው የሚያስብል ነገር ያለ አይመስለኝም እና ይሄ ሊቀጥል ይገባል ብለን አናምንም። በዚህ 2 ቀናት ውስጥ እኔም በደረሰኝ መረጃ መሰረት ከ18 በላይ ሰዎች ህይወታቸውን አጥተዋል። ብዙዎች ቆስለዋል። ሌሎቹ ደግሞ በሀገራቸው መኖር ተስኗቸው ድንበር እያቋረጡ ወደ ሌላ ሀገር ለመሰደድ ተገደዋል። ለዘመናት ያፈሯቸው ንብረቶቻቸውን ጥለው ለመሄድና እስከ መጨረሻው ምናልባትም ለመሰናበት የተገደዱበት ሁኔታ ተፈጥሯል።
አቶ በቀለ አክሎም መንግስት ቶሎ ብሎ ለችግሩ መፍትሄ ካልሰጠው አገሪቱ ወዴት እንደምትሄድ ለማንም መግለጽ የሚያስፈልግ አይመስለኝም ብለዋል። በቅርቡ በኦሮሚያና በኢትዮጵያ ሶማሌ አዋሳኝ ድንበሮች ላይ በተከሰተው ግጭት ወደ 1 ሚሊዮን ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ጽሕፈት ቤት አሳውቀዋል።
ባለፈው ቅዳሜ በዚያው በሞያሌ የተፈጸመው ጥቃት እንደዚሁም የዜጎች መፈናቀል እያነጋገረ ነው። የመከላከያ ሰራዊት በነዋሪዎች ላይ የፈጸመው ጥቃት ሆን ተብሎ ታቅዶና ተቀነባብሮ የተፈጸመ የወንጀል ድርጊት ነው ሲሉ አንድ የክልሉ ባለስልጣን አውግዘዋል። በኦሮሚያ ክልላዊ መንግስት የፍትህ ቢሮ የኮሚኒኬሽን ጉዳዮች ኃላፊው አቶ ታየ ደንዳአ በጥቃቱ ሰላማዊ ነዋሪዎች ተንበርከኩ እየተባሉ ጭምር በጭካኔ መገደላቸውን ለማረጋገጥ ተችሏል ሲሉ ለዶይቼ ቬለ ተናግረዋል። መንግስት ጥቃቱ በስህተት የተፈጸመ ነው ማለቱንም ህዝብን የመስደብ ያክል ነው ሲሉ ተችተዋል። የድርጊቱ ፈጻሚዎች ብቻ ሳይሆኑ ትዕዛዝ የሰጡ ኃላፊዎች ጭምር በህግ ተጠያቂ ሊሆኑ እንደሚገባም አሳስበዋል። ጥቃቱን ሽሽት ወደ ኬንያ የተሰደዱ ነዋሪዎችን ወደ ቀያቸው የመመለስና ችግሩንም የማረጋጋት ስራ እየተከናወነ ነው ተብሏል። ዝርዝሩን እንዳልካቸው ፈቃደ አጠናቅሮታል።
በኦሮሚያ ክልል ቦረና ዞን ሞያሌ ከተማ ሸዋበር በተባለ የመኖሪያ መንደር መከላከያ ሰራዊት በፈጸመው ጥቃት 10 ሰዎች ሲሞቱ 12 ያህል የሚሆኑ ደግሞ የመቁሰል ጉዳት እንደደረሰባቸው ተገልጿል። ከተጎጂዎቹ አምስቱ ወደ አዋሳ ለከፍተኛ ሕክምና መላካቸውም ታውቋል። ከሟቾቹ መካከል ሕፃን ልጃቸውንና ነፍሰ ጡር ባለቤታቸውን ቤት ውስጥ ትተው እንደወጡ የቀሩት የመዶሚጎ ትምህርት ቤት ርዕሰ መምህር አቶ ትማም ነጌሱ ይገኙበታል። ግድያውን ተከትሎ የአስቸኳይ ጊዜ ኮማንድ ፖስት ሴክሬታሪያት ተወካይ ሌተናል ጄኔራል ሐሰን ኢብራሂም በሰጡት መግለጫ የተሳሳተ መረጃ በመያዝ የተፈጠረ ግጭት ሲሉ ነበር ድርጊቱን የገለጹት። በድርጊቱ ተሳትፏል የተባለ የአንድ ሻለቃ ጦር ትጥቅ እንዲፈታ ተደርጎ አምስት አባላቱ በቁጥጥር ስር ውለው ምርመራ እየተደረገባቸውም ነው ብለዋል። በኦሮሚያ ክልላዊ መንግስት ፍትህ ቢሮ የኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ ታዬ ደንደአ ይህን አባባል ህዝብን የመስደብ ያህል ነው ሲሉ ይተቻሉ።
በጠራራ ፀሐይ ምንም ያልታጠቀ ህብረተሰብ ላይ በተሳሳተ መረጃ ነው ግድያው የተፈጸመው የሚለው ነገር ተቀባይነት እንደሌለው ነው። ቤት ውስጥ ቁጭ ብሎ ስራውን በሚሰራበት መንገድ ላይ የቀን ስራ የሚሰሩ ሰዎች ዝም ብሎ በጅምላ የሚተኮስበት ሁኔታ ምንም ነገር ያልታጠቀ ሰው በጠራራ ፀሐይ ኦነግ ነው እንደዚህ ነው የሚባለው ነገር ፈጽሞ ተቀባይነት የለውም። ሆን ተብሎ ህዝብ ላይ የተፈጸመ ወንጀል ነው፣ የጦር ወንጀልም ነው እሱ ነገር። ህብረተሰብ በሰላም ሱቅ በሚነግድበት፣ ምግብ ቤት ሆኖ ቁጭ ብሎ በሚበሉበት ቦታ ላይ ዝም ብሎ መትረየስ ማርከፍከፍ ፈጽሞ እንደዛ ነው የሚያስብል ነገር የለውም። የተፈጸመው በስህተት እንዳልሆነ ነው የምናምነው። ፈጽሞ ስህተት ሊሆን አይችልም። ስህተት ነው ማለት ራሱ ለህብረተሰቡ ስድብ ነው። እንደውም አንዳንድ ሰዎች ተንበርከክ ተብሎ በተንበረከኩበት እንደተገደሉ መረጃዎች ያሳያሉ። ይሄ ፈጽሞ ስህተት አይደለም ማለት ዝም ብሎ እዛው ያሉ ሰዎች ያደረጉት ነው። ተንኮል መኖሩን የሚያሳይ ነገር ነው በዛ አካባቢ።
በመከላከያ ሰራዊት የተፈጸመውን ጥቃት አሳዛኝ ሲሉ የገለጹት በኦሮሚያ ክልላዊ መንግስት ፍትህ ቢሮ የኮሚኒኬሽን ጉዳዮች ኃላፊ አቶ ታዬ ደንደአ ድርጊቱን ፈጻሚዎች ብቻ ሳይሆኑ ትዕዛዝ አስተላላፊዎቹ፣ የኮማንድ ፖስትና የመከላከያ ሰራዊት ኃላፊዎቹ ጭምር በሕግ ተጠያቂ ሊሆኑ ይገባልም ብለዋል። ከጥቃቱ በኋላ የአስቸኳይ ጊዜ አዋጁ አስፈጻሚ አካል ኮማንድ ፖስት የኢትዮጵያን ድንበር አቋርጠው የገቡ የኦነግ ታጣቂዎችን ለመቆጣጠርና ለመደምሰስ በስፍራው ግዳጅ ላይ ተሰማርቶ የነበረው የመከላከያ ሰራዊት የተሳሳተ መረጃ ይዞ ባደረገው እንቅስቃሴ በአካባቢው ሰላማዊ ሰዎች ላይ በስህተት ጉዳት አድርሷል ሲል በመንግስት መገናኛ ብዙሃን ገልጿል። የሞያሌ ከተማ ከንቲባ አቶ አስቻለው ዮሐንስ ግን ሕዝብ በብዛት በሚኖርበት የሞያሌ ከተማ የተከሰተው ጥቃት ከኦነግ እንቅስቃሴ ጋር አንዳችም ግንኙነት እንደሌለው ነው የሚያስረዱት። በአሁኑ ወቅት ችግሩን ለማረጋጋት ከሀገር ሽማግሌዎች፣ ከተለያዩ የህብረተሰብ ክፍሎችና ከቄሮ አባላት ጋር ውይይት ተካሂዶ መግባባት ላይ መደረሱንም ከንቲባው ጨምረው ገልጸዋል።
ትላንት አጠቃላይ ህብረተሰቡ ከዞኑ የተለያዩ ወረዳዎች የመጣ የተለያዩ የህብረተሰብ አካላት ቀብሩ ላይ ሲሳተፉ ነው የዋሉት። ከዛ በኋላ ዛሬ ደግሞ ከዞን የመጡ የዞን አመራሮች ከተለያየ ህብረተሰብ ጋር፣ ከቄሮ ጋር፣ ከሀገር ሽማግሌዎች ጋር፣ ከመዋቅሩ ጋር ህዝቡ የሚረጋጋበትን ሁኔታና ያለውን ችግር ውይይት ላይ ነው ያለነው። Almost እስካሁን ሲደረግ የነበረው ውይይት ከሞላ ጎደል ስምምነት ላይ እየተደረሰ ያለበት እና ይህን ችግር ፈጠረ የተባለው አካል ትላንት በተስማማነው መሰረት ለህግ የሚቀርብበት ሁኔታ ነው እየተመቻቸ ያለው። አሁን ያለው ሁኔታ በተወሰነ መልኩ እንቅስቃሴ ቢኖርም አሁንም በተለይ ሸዋበር፣ አርባሌ የሚባሉ ቀበሌዎች እና ከዛ የሚያዋስኑ ቀበሌዎች ጋር ተያይዞ ያለው ህዝቡ ሸሽቶ ማዶ ያለበት ሁኔታ ነው ያለው እና ይሄ ህብረተሰብ ዋስትና አግኝቶ ወደ ቀዬው የሚመለስበት ሁኔታ ነው እየተፈጠረ ያለው።
በኦሮሚያ ክልል ቦረና ዞን ሞያሌ ከተማ የመከላከያ ሰራዊት በንጹሐን ዜጎች ላይ ግድያ ከፈጸመ በኋላ የደህንነት ስጋት ያደረባቸው በሺዎች የሚገመቱ የጫሙቅ፣ ሸዋበርና አርበሌ ቀበሌ ነዋሪዎች መኖሪያ ቀያቸውን ለቀው ወደ አጎራባች ሴሺ ሞያሌ ከተማ መሰደዳቸው ተገልጿል።
የኢትዮጵያ የጸጥታ ሁኔታ አሳሳቢ ደረጃ ላይ ይገኛል የሚል ስጋት በተደጋጋሚ ቢደመጥም ወደ አገሪቱ የሚጓዙ አገር ጎብኚዎች ቁጥር አለመቀነሱን የኢትዮጵያ ቱሪዝም ድርጅት ምክትል ስራ አስኪያጅ ገለጹ። ይህን ያሉት በየዓመቱ በጀርመኗ በርሊን ከተማ በሚካሄደው የቱሪዝም ኤክስፖ የታደሙት የኢትዮጵያ ቱሪዝም ድርጅት ምክትል ስራ አስኪያጅ አቶ ይቻል ምህረት ናቸው። እንደ አቶ ይቻል አባባል ወደ ኢትዮጵያ የሚጓዙ አገር ጎብኚዎች ቁጥር ካለፈው ዓመት ጋር ሲነጻጸር በ10% እድገት አሳይቷል። አሜሪካና ብሪታንያን ጨምሮ በርካታ አገራት ዜጎቻቸው ወደ ኢትዮጵያ ሲጓዙ ከፍተኛ ጥንቃቄ እንዲያደርጉ በተደጋጋሚ ሲመክሩ ከርመዋል። ኢትዮጵያ ለሁለተኛ ጊዜ የደነገገችው የአስቸኳይ ጊዜ አዋጅ በአገሪቱ የቱሪዝም ዘርፍ ላይ ምን ተጽዕኖ አሳድሯል? የበርሊን ወኪላችን ይልማ ኃይለ ሚካኤል ተጨማሪ ዘገባ አለው።
እንግዲህ ከባለፈው ዓመት አንጻር በዚህ ዓመት እጅግ በጣም ቁጥሩ ከፍተኛ የሚባል ቱሪስት ወደ ሀገራችን እየመጣ ነው። ያለፈውን የ6 ወር ሪፖርት በምናይበት ጊዜ ከበፊቱ እጅግ በጣም የተሻለ ከ10% በላይ እድገት ያሳየ ቱሪስት በዚህ ዓመት አስመዝግበናል ማለት ነው።
ይህን ያሉት የኢትዮጵያ ቱሪዝም ድርጅት ምክትል ስራ አስኪያጅ አቶ ይቻል ምህረት ናቸው። መንግስታት ዜጎቻቸውን ችግርና ውዝግብ እነሱ እንደሚሉት ባለበት ቦታ ይህ ነገር አሁን ኢትዮጵያን ያካትታል አትሂዱ ብለው በሚያስጠነቅቁበትና በሚመክሩበት ጊዜ እንዴት አድርጎ ነው የአገር ጎብኚ ቱሪስቶች ቁጥር በኢትዮጵያ እያደገ ነው የሚባለው ለሚለው ጥያቄያችን አቶ ይቻል ምህረት የሚከተለውን መልስ አከታትለውም ሰንዝረዋል።
አሁን ያለው የአስቸኳይ ጊዜ አዋጁ የኢትዮጵያ ብቻ ሳይሆን በሌሎች ሀገሮችም የተለመደ ነው። ተፈጥሯዊ የሚሆን ሰው ሰራሽ ችግር በሚያጋጥምበት ጊዜ ጊዜያዊ አዋጅ ይታወጃል። ይሄ ጊዜያዊ አዋጅ ግን ኢትዮጵያ ያወጀችውን መሰረት በማድረግ ኤምባሲዎች እና የተለያዩ ሀገራት ለዜጎቻቸው የጉዞ ምክር አዘል ጽሁፎችን አወጥተዋል። በአብዛኛው ምክር አዘል ናቸው፣ ማስጠንቀቂያ ሳይሆኑ እዚህ ቦታ ከኢትዮጵያ ከአዲስ አበባ ውጭ በምትወጡበት ጊዜ በዚህ በዚህ ቦታዎች ላይ ጥንቃቄ የተሞላበት ጉዞ ብታደርጉ ይሻላል የሚል መልእክት ነው ያለው። እንደሚታወቀውም ሀገራችን ውስጥ አሁን ባለው በተወሰኑ ቦታዎች ላይ ችግር በመኖሩና እነዚያን ችግሮች ደግሞ ሙሉ በሙሉ ለመቆጣጠርና ተገቢው ምላሽ ለመስጠት በሚል ነው ጊዜያዊ አዋጁ የታወጀው። ወደ ሀገር ውስጥ የሚገቡ ጎብኚዎችን የተሻለ ደህንነታቸውን ለመጠበቅ እንጂ ከሌሎች ሀገሮች የተለየ ነገር ስላለ አይደለም ኢትዮጵያ ውስጥ ጊዜያዊ አዋጅ የታወጀው።
ያም ሆኖ ምን ያህል ቱሪስት ኢትዮጵያን ባለፉት ጊዜያት ጎብኝተዋል ለሚለው ጥያቄም ባለስልጣኑ
የታወጀውም አሁን February 16 ነው። ከዛ ጊዜ ጀምሮ ነው effective የሆነው። ከዛ በኋላ ያለውን የቱሪስት ፍሰት እኛም ገና አልቆጠርነውም፣ አልተለካም።
ነገር ግን እስካሁን ባለው trend ከባለፈው ዓመት እጅግ በጣም የተሻለ ቁጥር ያለው ቱሪስት ሀገራችንን እየጎበኘ ነው።
በአጠቃላይ የዘንድሮውን የቱሪስት ትርኢት በርሊን ላይ ለጎበኙት ለአንዳንዶቹ የጉዞ ውሳኔያቸውን እንዴት አድርገው እነሱ እንደሚወስኑ ማብራሪያ እንዲሰጡን ጠይቀናቸው ነበር። ሰውየው የቤተሰብ አባት ናቸው።
Erstmal ist es eine Gemeinschaftsentscheidung der Familie als solches.
የጉዞ ውሳኔያችን መደምደሚያ ላይ የምንደርሰው አንደኛ በጋራ የቤተሰቡ አባሎች በሐሳቡ ላይ ሲስማሙ ብቻ ነው። ምን ያህል ወጪ ጉዞው ያስወጣናል የሚለውም ጥያቄ ወሳኝ ነው። ሁለተኛው የምንሄድበት አካባቢ ያለው የፖለቲካ ሁኔታና እድገቱም ሌላው ወሳኝ ነገር ነው። እሱንም አስመልክቶ በመንግስት በኩል ማስጠንቀቂያ ወጥቷል ወይስ አልወጣም፣ ይዘቱስ ምንድን ነው የሚለውም ሌላው ወሳኝ ነገር ነው።
Im Großen und Ganzen beobachte ich die Reisehinweise, würde mich aber nicht.
በአጠቃላይ እዛ ከመሄድ ጠንቀቅ በሉ የሚለውን መግለጫ እከታተላለሁ። ግን ይህ እምብዛም እኔን አያግደኝም። እዛ መሄድ ለሕይወት አስጊ ነው ካሉ ደግሞ እዛ አካባቢ ጨርሶ አልሄድም።
Also die Terrorgebiete, wo so Anschläge sind, da würde ich nicht hinfahren wollen.
ሽብርና ፈንጂዎች ያሉበት አካባቢ መሄድ አልፈልግም።
Wir sind ja sowieso informiert wegen der Nachrichten, die wir hören.
አንድ ቦታ ከመሄዳችን በፊት መንግስት የሚያወጣውን መግለጫዎችና ማስጠንቀቂያዎችን እንመለከታለን፣ እናዳምጣለን። በራዲዮና በቴሌቪዥን ስለዛ አካባቢም የሚነገረውንም እንከታተላለን። ዓለም ከ20 ዓመት በፊት እንደነበረችው አይደለም። በብዙ ቦታዎች እንደ ልብ መንቀሳቀስ አይቻልም።
Hat sich sehr verschlechtert gegen vor 20 Jahren.
በቱሪዝም የሥራ መስክ ተሰማርተው የሚኖሩና ራሳቸውንና ቤተሰቦቻቸውን ከዚያ ከሚያገኙት ገቢ የሚያስተዳድሩ የተለያዩ ድርጅቶች፣ ይህም ሹፌሮችና ሆቴሎችን ይጨምራል። የምግብና ቡና ቤት ሰራተኞችን ያጠቃልላል። ከቱርክና ከግብጽ፣ ከቱኒዚያና ከጎረቤት አገር ከኬንያም የጎብኚ ቁጥር በመቀነሱ እነሱ አሁን ወድቋል ይባላል። ኢትዮጵያስ ውስጥ እንዴት ነው ለሚለው ጥያቄያችን አቶ ይቻል ምህረት ይህን ጉዳይ አስመልክቶ የወጣ ጥናት ለጊዜው እንደሌለ ጠቁመው አልፈዋል። ይልማ ኃይለ ሚካኤል፣ ዶቼ ቬለ ራዲዮ ጣቢያ ከበርሊን ከተማ።
የጀርመኖቹ የክርስቲያን ዴሞክራቲክ አንድነት፣ ክርስቲያን ሶሻሊስት ህብረትና የሶሻል ዴሞክራቶች ፓርቲዎች በዛሬው ዕለት ጥምር መንግስት የሚመሰርቱበትን ስምምነት ተፈራርመዋል። ፓርቲዎቹ የተፈራረሙት ስምምነት በሚቀጥሉት 4 ዓመታት ጀርመንን የሚመራው ጥምር መንግስት የሚከተላቸውን ፖሊሲዎች የያዘ ነው። የጀርመን ምርጫ ከተካሄደ 5 ወራት በኋላ የተፈረመው ይህ ስምምነት አገሪቱን በአራተኛ የስልጣን ዘመን ይመራሉ ተብለው ለሚጠበቁት መራሒተ መንግስት አንጌላ ሜርክል ከፍ ያለ ድል ነው ተብሏል። በርሊን የሚገኘው ይልማ ኃይለ ሚካኤል ዛሬ በተፈረመው ስምምነት ዙሪያ በስልክ ማብራሪያ ሰጥቶኛል።
ስምምነቱ ላለፉት ወራቶች የተነጋገሩባቸውና ሰፋ አድርገው የሄዱባቸው አርዕስቶች ናቸው። በ177 ገጽ የሚጠቃለል ነው ጠቅላላ ሰነዱ እና እያንዳንዱን ነገሮች በመልክ በመልኩና ብዙ ጊዜ ደግሞ ተገናኝተው በመነጋገር ያካሄዱት ነው። ለህዝቡ ጥያቄ፣ ለሀገሪቱ ሁኔታ፣ ለአውሮፓ እንዲሁም ደግሞ ወደፊት ምን መደረግ የሚገባቸውን በተለይ በቴክኒክም ይሁን በኢኮኖሚ ደረጃ ምን ምን መደረግ እንዳለባቸው በዛ ላይ ተነጋግረው፣ እንደምናውቀው ሶስቱም የፖለቲካ ድርጅቶች ክርስቲያን ዲሞክራቶቹ፣ ክርስቲያን ሶሻል ማህበርና የሶሻል ዲሞክራቶቹ የተለያየ ፖለቲካ የሚያራምዱ ናቸው። እርግጥ ሁለቱ እህትማማቾች በአንድ አቅጣጫ ቢሄዱ በዓላማ ደረጃ አንደኛው የወግ አጥባቂውን ክንፍ ወይንም ኃይሎችን ሲሰበስብ ይሄኛው ደግሞ የሶሻል ዲሞክራቶች ነው። በዛ የተነሳ በእያንዳንዱ አርዕስቶች ላይ ነገር ግን ለሀገሪቱ ለጀርመን ምን ይጠቅማል የሚለውን አተኩረው የደረሱበት ሰነድ ነው።
በሰነዱ አበይት የሚባሉ የተገለጹ ጉዳዮች ምንድን ናቸው?
አበይት ጉዳዮች ተወካዮቻቸው እንዳነሱት ስደተኞች ጉዳይ ላይ ወደፊት አዲሱ የሀገር አስተዳደር ሚኒስትር የሚሆኑት የባቫሪያው ጠቅላይ ሚኒስትር የነበሩት ሚስተር ሆርስት ዜሆፈር እንዳነሱት ስደተኞችን በተመለከተ የሀገሪቱን ደህንነትና ጸጥታ ለመጠበቅ ወንጀለኛ የሆኑትን ስደተኞች ወይንም ማንነታቸውን መግለጽ የማይፈልጉትን ስደተኞች ካገኘን ወይም ደግሞ በአደጋ በማድረስ ይጠረጠራሉ ተብሎ የሚገኙትን፣ በተጨማሪም ሕገ መንግስቱ የማይፈቅድላቸው የስደተኝነት መብት ሊያገኙ የማይችሉትን ስደተኞች master plan በሚሉት ማለት ወደፊት መመሪያ በሚያደርጉት እቅድና ፕላን እነዚህ ሰዎች በቶሎ ማባረር ዝግጁ ነን ነው ያሉት። እንግዲህ ማለት ቁጥራቸው ወደ 200,000 ሊጠጉ ይችላሉ ተብሎ ነው የሚገመተው። በሌላ በኩል በዲጂታል ማለት በዘመናዊ መሳሪያ ቴክኒኮች በኩል ጀርመን ከሌሎቹ የአውሮፓ ሀገር ሆነ የእስያ ሀገሮች ወደኋላ የቀረች በመሆኗ እሱን እናሻሽል ነው የሚሉት እና ደግሞ የህዝቡን እያንዳንዱን ህዝብ የጀርመን ኢኮኖሚ ባለበትና በጠነከረበት ማንኛውም ሰው ተጠቃሚ እንዲሆንና ማንኛውም የሚገባውን ነገር ማግኘት የሚችልበትን ነገሮች እናስተካክላለን የሚሉ ናቸው። እንግዲህ ከዛ አልፎ በአውሮፓውያን አንድነትን የተጀመረውንም እቅዶችና ፕላኖች በደንብ መያዣና መጨበጫ አድርገን እንግሊዝ ትወጣለች፣ 27ቱን ሀገሮች አንድ ላይ ሆነን የምንሄድበትን መንገድ እንቀይስ ነው።
ጀርመን ካለፈው የመስከረም ወር ምርጫ ጀምሮ ለ5 ወራት በባላደራ መንግስት ውስጥ ነው የከረመችው። ይህ ማለት አዲስ ጥምር መንግስት ተመሰረተ ማለት ነው ወይስ መቼ ነው የሚመሰረተው?
በዛሬው ዕለት በሚያደርጉት የፊርማ ማስፈር አዲስ የጣምራ መንግስት መመስረቱን ህጋዊ እና official ማድረጋቸው ነው። ግን ቻንስለሯም እንደገና ፓርላማ ውስጥ ቀርበው በአባሎቹ የህዝብ እንደራሴዎቹ ወደ 709 ናቸው ድምጽ አግኝተው ለማለፍ የሚችሉ ቻንስለር ለመሆን ቢያንስ 399 ሰዎች መደገፍ አለበት። ይህንንም በቂ ድምጽ ሁለቱ ድርጅቶች አላቸው። ዝቅ ካለ ደግሞ በ355 ድምጽ ቻንስለሯ ይመረጣሉ። ቻንስለሯን የጀርመን ቻንስለር እንዲሆኑ ሀሳብ የሚያቀርቡት ርዕሰ ብሔሩ ፕሬዚዳንቱ ሽታይንማየር ናቸው። እሳቸው ደብዳቤያቸውን ለሸንጎ አስገብተዋል። ስለዚህ ሮብ ጠዋት በ3 ሰዓት ላይ የሸንጎ ስብሰባ ይከፈትና እዛ ላይ ርዕሰ ብሔሩ በሰጡት ሀሳብ የፓርላማ አባሎች ድምጽ ይሰጡበታል። የብዙሃኑን ድምጽ ካገኙ በቀጥታ ከጠዋቱ 5 ሰዓት ማለት ነው ወደ ፕሬዚዳንቱ ሄደው ከፕሬዚዳንቱ ጋራ የቻንስለርነቱን ቦታ ተረክቦ ተመልሶ እንደገና ሸንጎ መጥተው ከሌሎቹ ከተሰየሙት ሚኒስቴሮች ጋር ቃለ መሐላቸውን ይሰጣሉ። እዛ ላይ እንግዲህ ማን ቃለ መሐላውን ይስጥ አይስጥ፣ የእግዚአብሔርን ስም ያንሳ አያንሳ የምንመለከተው ነገር ነው።
ይልማ ኃይለ ሚካኤል ከበርሊን በጣም አመሰግናለሁ።
መልካም ጊዜ።
አድማጮቻችን የምትከታተሉት የዕለተ ሰኞ ስርጭታችንን ነው ከዶይቼ ቬለ የሚተላለፍላችሁ የአማርኛ ቋንቋ። ነጋሽ መሐመድ የኢትዮጵያን ፖለቲካ ሰፋ አድርጎ የሚተነትንበት መሰናዶ እንደዚሁም ስፖርት በቀጣይነት የሚቀርቡ ናቸው። ከዛ በፊት ግን በሙዚቃ ፋታ ወስደን እንመለስ። አድማጮቻችን ያደመጣችሁት ከጥቂት ቀናት በፊት ከዚህ ዓለም በሞት የተለዩት አቶ መላኩ ገላው የተጫወቱት ሙዚቃ ነው። አቶ መላኩ ገላው ለ28 ዓመታት በያሬድ የሙዚቃ ትምህርት ቤት አስተምረዋል። ክራርና ማሲንቆ ተምረው ለማስተማር የበቁ ባለሙያ ነበሩ። ዋሽንት በመጫወት ይታወቃሉ። ቀጣዩ መሰናዶ ማህደረ ዜና ነው። ነጋሽ መሐመድ ለዛሬ የኢትዮጵያ ፖለቲካዊ ቀውስና የዓለም አቀፉ ማህበረሰብ አቋም ይተነትናል። መልካም ቆይታ።
ማህደረ ዜና።
ህዝብ ለመብት ነጻነቱ መከበር ይጮህባታል፣ አድማ ይመታባታል። የሀያላን መንግስታት ትልቅ ዲፕሎማት ደም አፋሳሹን ተቃውሞ ለማስቆም ለህዝብ ላቅ ያለ ነጻነት እንዲሰጥ ይጠይቁላታል። 100 ሚሊዮን ህዝብ የሚገዛበትን ህግ የሚያጸድቀው የህዝብ ተወካዮች ምክር ቤት አፈ ጉባኤ ድምር ይሳሳቱባታል። ቁጥር የህዝብን ደህንነት የሀገርን ሰላም እንዲያስከብር ከህዝብ ቀረጥ ደሞዝ የሚከፈለው ጦር ሰራዊት መረጃ ይሳሳትባታል። ሰላማዊ ሰዎችን ይገልባታል። ኢትዮጵያ የተቃውሞ ግድያ አዙሪት ቁልቁል ይነዳታል። ኢትዮጵያን የሚያብጠው ቀውስ መነሻ፣ የጥፋቱ ልክ ማጣቀሻ፣ መፍትሄው መድረሻችን ነው። ላፍታም አብራችሁን ቆዩ። ከምዕራብ ሸዋ አምቦ እስከ ሰሜን ጎንደር ጎንደር፣ ከደቡብ ጎንደር ደብረ ታቦር እስከ ምስራቅ ሸዋ ቢሾፍቱ ወይም ደብረ ዘይት፣ ከምዕራብ ሐረርጌ ዳሮ ለቡ እስከ ባሌ፣ ከሰሜን ወሎ ወልዲያ እስከ ጉጂ፣ ከምስራቅ ሐረርጌ ጨለንቆ እስከ ምስራቅ ወለጋ ነቀምት፣ ሌሎችም በተቃውሞ ግጭት ሲተራመሱ ሟች ቁስለኛ ስንቆጥር ከርመን ዘንድሮ አለን። ቁጥር ወይም ድምር የሚያሳስታቸው አፈ ጉባኤ የሚመሩት ምክር ቤት ለሁለተኛ ጊዜ አጸደቀ የተባለው የአስቸኳይ ጊዜ አዋጅ ከተደነገገ ወዲህ ደግሞ ነቀምት፣ ደንቢዶሎ፣ አምቦና አካባቢዎቿ የአዲሱ ዙር ግጭት ግድያ ማዕከላት ሆኑ።
ምዕራብ ሸዋ፣ ምስራቅና ምዕራብ ወለጋዎች አልቅሰው አርግደው ቁርበት ሳያጥፉ፣ ነጌሌ ቦረናዎች አስከሬን ቁስለኛ ይለቅሙ ይቆጥሩ ያዙ። ቅዳሜ
ቤት ቤት እያስከፈቱ እኮ ነው የሚተኩሱበት። ቤት እያስከፈቱ ከባጃጅ ወርደው ብር እየከፈለ እያለ ራሱ ደቅኖበት ይመተዋል። እና ዳይሬክተር ነው፣ ዳይሬክተር ሆኖ ከትምህርት ቤት እየመጣ ነው። ያ ነጭ ለባሽ ግደሉ አለ። ህዝቡ አሁን ህፃንና ልጅ ወደ ኬንያ እየተሰደዱ ነው።
የአይን ምስክሩ
እና አብዛኛዎቹ ሰዎች የተገደሉት እኛ ባለን መረጃ ከስራ ወደ ቤት፣ ከቤት ወደ ገበያ፣ ቡና መጠጫ ቦታዎች ውስጥ፣ ሬስቶራንት ውስጥ፣ ሆቴሎች ውስጥ ቁጭ ብለው እየተዝናኑ ባሉበት፣ ከተማዋ የተረጋጋ ህይወቷን እያካሄደች ባለችበት ሁኔታ ውስጥ ነው መከላከያ ሰራዊት አካላት ያገኙት ሰው ላይ ነው በጅምላ የተኮሱት።
የሰብአዊ መብት ተሟጋቹ ከዚህ ቀደም በተለያዩ አካባቢዎች ለደረሱ ጥፋቶች ተጠያቂ የሚባሉ ወገኖችን መንግስታቸው ለፍርድ እንደሚያቀርብ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተደጋጋሚ ቃል ገብተው ነበረ። የመጨረሻውን የሰማነው ባለፈው ታህሳስ ነው።
የጨለንቆን ግጭት ጨምሮ ተልዕኳቸውን እየፈጸሙ ባሉበት ወቅት ያጋጠሙ ክፍተቶች ካሉ አሰራሩን ተከትሎ መንግስት የሚያጣራ ሲሆን፣ የማጣራቱ ሂደት እንደተጠናቀቀም ውጤቱን ለሕዝብ በዝርዝር ይፋ የሚያደርግ መሆኑንም ለመግለጽ እወዳለሁ።
የማጣራቱን ሂደትና ውጤት ሳንሰማ ቃል የገቡት ጠቅላይ ሚኒስትር ስልጣን ለቀቁ። ሁለተኛውን የአስቸኳይ ጊዜ አዋጅ የሚያስፈጽመው የእዝ ጣቢያ ወይም ኮማንድ ፖስት እንዳስታወቀው የሚያዘው ጦር የሞያሌ ነዋሪዎችን የገደለው ከተማይቱ ውስጥ የኦነግ ታጣቂዎች ገብተዋል የሚል የተሳሳተ መረጃ ስለደረሰው ነው። ተጠያቂ የሚባሉ የጦሩ አዛዦችና ባልደረቦች መታሰራቸውንም ኮማንድ ፖስቱ አስታውቀዋል። የሞያሌ ከተማ ከንቲባ አቶ አስቻለው ዮሐንስ እንዳሉት ግን ግድያው ሆን ተብሎ የተፈጸመ ነው።
ስህተት የሚባል ነገር የለም። ሆን ብሎ የተደረገ ነው እንጂ በስህተት የሚባል ነገር የለም። Normally 7 ሰዓት አካባቢ ነው። በአካባቢው የነበረው የንግድ እንቅስቃሴ ግማሹ ሱቁን እየሸጠ ነበረ፣ ሌላው ምግቡን እየሸጠ ነበረ። መንገደኞች ነበሩ። ምንም የተፈጠረ የጸጥታ ችግር አልነበረም። የተኩስ ድምጽ ብቻ ነው፣ ሰው ሲመታ ብቻ ነው የተሰማው።
የስብስብ ለሰብአዊ መብቶች በኢትዮጵያ ስራ አስኪያጅ አቶ ያሬድ ኃይለማርያም ደግሞ የኮማንድ ፖስቱን መግለጫ አጣጥለው ይተቹታል።
በ26 ዓመት ውስጥ ከ10,000 ሰው በላይ ተገድሏል። በዚህ ስርዓት አንድም ጊዜም ሰዎች ለፍርድ ቀርበው ተቀጥተው ይሄን ያህል ጊዜ ቅጣት ተፈጽሞባቸዋል የተባለበት አንድም ሁኔታ ስለሌለ አሁን የተሰጠው መግለጫ ከፖለቲካ ፋይዳ ያለፈ ከልብ የመነጨ አይደለም። በመሰረቱ መጠየቅም ካለባቸው እዛ ቦታ ላይ 5 6 ወታደራዊ አዛዦች ሳይሆኑ የኮማንድ ፖስቱ ኃላፊዎች በጠቅላላ ኮማንድ ፖስቱ እንዳለ፣ ሁለተኛ ደግሞ የመከላከያ ሰራዊት ከፍተኛ ባለስልጣናትና ከእንደዚህ አይነት ጉዳይ ጋር በቀጥታም ይሁን ተዘዋዋሪ ግንኙነት ያላቸው የመንግስት የፌዴራሉም ይሁን የክልል ባለስልጣናት በጠቅላላ ለተፈጸሙት ግድያዎች ተጠያቂዎች ናቸው።
የኦሮሞ ዲሞክራሲያዊ ግንባር ኦዴግ ምክትል ሊቀመንበርና የጥምረት የኢትዮጵያ ሀገራዊ ንቅናቄ ሊቀመንበር ዶክተር ዲማ ነገዎም ስህተት የሚባለውን አይቀበሉትም። ዶክተር ዲማ እንደሚያምኑት ሁለተኛው የአስቸኳይ ጊዜ አዋጅ ራሱ የተደነገገው በኦሮሚያ መስተዳድር የሕዝብን ጥያቄ ለማስተናገድ ብቅ ብቅ ያሉ ባለስልጣናትን ለመምታት ነው፣ ሕዝቡንም ለማሸማቀቅ።
ለሁለተኛ ጊዜ የተደነገገውም የአስቸኳይ ጊዜ አዋጅ አተኩሮ ያለው ኦሮሚያ ውስጥ የህዝብ አገልጋይ የሆኑትን ፖሊስ አዛዦችን፣ የዩኒቨርሲቲ አስተማሪዎችን፣ የወረዳ አስተዳዳሪዎችን፣ የከተማ ከንቲባዎችን እነዚህ ሁሉ በማሰር በማባረር አንዳንድ ቦታም በመግደል እንደዚህ አይነት እርምጃ እየተካሄደ ነው እና በሞያሌ ባለፈው ቅዳሜ የተፈጸመውም ግድያ ተመሳሳይ የሆኑ በሌሎች አካባቢዎችም ከዚህ በፊትም ተፈጽመዋል። ለምሳሌ በጨለንቆ፣ በአመሬሳ ሆን ተብሎ ህዝብን ለማስደንገጥና ለማንበርከክ ተብሎ የሚደረጉ እርምጃዎች ናቸው።
በኪል ብሪታንያ ዩኒቨርሲቲ የህግ ረዳት ፕሮፌሰር ዶክተር አወል አሎ እንደሚሉት የአስቸኳይ ጊዜ አዋጁ ህገ መንግስታዊ መሰረትም የለውም።
ሁለተኛው የአስቸኳይ ጊዜ አዋጅ ወጥ የሆኑ ፖለቲካዊ አጀንዳዎች ነበሩት፣ በተለየ ከመጀመሪያው በተለየ ማለት ነው። ይሄም ምንድነው? በኦሮሚያ ውስጥ በተወሰነ ደረጃ የክልሉ መንግስት ህዝባዊ ፍላጎቶችን፣ ጥያቄዎችን ለማሟላት የተወሰኑ እንቅስቃሴዎችን ሲያደርግ ነበር። ለየት ባለ መልኩ ለህዝቡም ተስፋ የመስጠት ምሳሌም የመሆን አይነት አዝማሚያዎች ይታዩ ነበረ። የአስቸኳይ ጊዜ አዋጁ በእኔ እይታ ከህግ አንጻርም ምንም መሰረት የለውም። ሊሰጠው የሚችለው ብቸኛው ፖለቲካዊ ትርጉም ኦሮሚያ ውስጥ እየታዩ ያሉትን የለውጥ ሂደቶች፣ የለውጥ ፍላጎቶች ለማፈን ነው።
የሞያሌው ግድያ ዶክተር አወል እንደሚሉት ህዝብን ከመግደልና ተራፊዎችን ከማሸማቀቅ ውጪ ሌላ መልእክት የለውም።
ምንም ያልታጠቁ ግለሰቦች ላይ መከላከያ ሰራዊት ሄዶ ሲተኩስ ይሄ ምንም አይነት ትርጉም ሊሰጠው አይችልም። ዝም ብሎ የህዝብን የመፍጀት ፍላጎትና ዓላማ ካልሆነ በስተቀር ሌላ ትርጉም ሊሰጠው አይችልም። አሁን ኮማንድ ፖስቱ አለ እየተባለ ያለው ነገር የኦነግ አባላት መስለውን ነው። የኦነግ አባላትም ቢሆኑ እኮ በኢትዮጵያ ህግም በዓለም አቀፍ ህግም መሰረት ዝም ብሎ አይተኮስም፣ ዝም ብሎ አይገደልም። ሰው ሊወሰዱ የሚገቡ እርምጃዎች አሉ፣ ወደ ተኩስና ግድያ ከመካሄዱ በፊት ማለት ነው።
ዶክተር ዲማ የሞያሌው ግድያ ለኢትዮጵያ ገዢ ፓርቲ የመጀመሪያው እንዳልሆነ ሁሉ የመጨረሻውም ሊሆን እንደማይችል መረጃ አለን ይላሉ።
በተለይም ደግሞ በአገሪቱ ጠረፍ አካባቢዎች እንደዚህ አይነት ተመሳሳይ እርምጃ ለመውሰድ እቅድ እንዳለውም ደርሰንበታል። ይሄንንም ለማድረግ ያቀደው አንድ ህዝቡን ከህዝብ ለማጋጨት፣ ሁለተኛ ደግሞ የጎረቤት ሀገሮችም ይህ መንግስት ከወረደ የበለጠ እንዲያውም ችግር እንደሚፈጠርና በስደተኞች በብዛት ወደ ሀገራቸው ሊጎርፉ እንደሚችሉ ለመንገር ያህል አድርጎ ያቀደው ይመስለናል። እነዚህ ሰዎች እኛ ስልጣን ላይ ከሌለን አገሪቷ ኢትዮጵያ ትጥፋ የሚል አይነት አስተሳሰብ ነው ያላቸው።
ሞያሌ ሰላሟን ሊያስከብርላት በሚገባ ጦር ሰራዊት ነዋሪዎቿ የተገደሉባት የገዢው ፓርቲ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ሊቀመጥ ሲዘጋጅ ተሰብሳቢዎች የሚመርጡት ጠቅላይ ሚኒስትር ማንነት ሲያነጋግር ነው። የተቃውሞ ግድያ፣ የስብሰባ ሹምሽሩ ዑደት ኢትዮጵያን ወዴት እያጓዛት ይሆን ነው እስካሁን መልስ ያጣው ጥያቄ። የዶክተር አወል መልስ ኢትዮጵያ በጣም አጣብቂኝ ሁኔታ ውስጥ ልትወድቅ ትችላለች ይላሉ።
አሁን ኢትዮጵያ ያለችበት አቋራጭ መንገድ በጣም ወሳኝ ከመሆኑና የህዝብን ድምጽ የህዝብን ፍላጎት መስማት በጣም አስፈላጊ ከመሆኑ አንጻር መንግስት የአስቸኳይ ጊዜ አዋጅ ከማወጅ ይልቅ በጣም በተቻለ መጠን አሳታፊ በሆነ መልኩ የሰዎችን ድምጽ ሰምቶ ኢትዮጵያን ወደ ተሻለ መንገድ አቅጣጫ ሊወስድ የሚችል አዲስ ጠቅላይ ሚኒስትር መሰየም መቻል ነበረበት። አሁን እየተደረጉ ያሉት እስራቶች፣ ግድያዎች የሚያሳዩት ፓርቲው ሰላማዊ የሆነ ዲሞክራሲያዊ የሆነ ኢትዮጵያ ወደ ተሻለ ሁኔታ ሊወስድ የሚችል መንገድ የመረጠ አይመስልም። ኢትዮጵያ በጣም አጣብቂኝ ውስጥ በጣም ትልቅ ችግር ውስጥ ልትገባ የምትችልበት ሁኔታ ነው እኔ የምታየኝ ወደፊት።
አቶ ያሬድ ገዢው ፓርቲ ሰላማዊ መፍትሄ ለማምጣት ቢመሽበትም አልጨለመበትም አይነት ባይ ናቸው።
እንግዲህ ቢዘገይም እስከዚህ ሰዓት ድረስ የአገዛዝ ስርዓቱ ኢትዮጵያን የማዳን እድል በእጁ ላይ አለ። የኢትዮጵያ ሕዝብ ይህን ሁሉ ጊዜ ባለፉት 3 ዓመት አደባባይ ወጥቶ ሲገደል ጠቅላይ ሚኒስትር ይቀየርልን አይደለም ጥያቄው። ጠቅላይ ሚኒስትር ኃይለማርያምን ተኩልን አይደለም። ይሄ ስርዓት በቃው፣ ይቺ ሀገር የሰው እጥረት የለባትም፣ ለውጥ እንፈልጋለን ነው እያለ ያለው። ስለዚህ የሚመጣው ኃይል ወይም አሁን የሚወስኑት ውሳኔ ያንን ለውጥ ግጭትን በሚቀንስ መንገድ ለውጥን የሚያፋጥን አይነት ግምገማ አድርገው ከመጡ ሰየው ነው። ኢትዮጵያንም ህዝቡንም ግጭቱንም የመቀነስና የማዳን እድል አላቸው።
ዶክተር ዲማ ገዢው ግንባር ህዝብን ለመግዛት ያለውን አማራጭ ሁሉም ጨርሷል ይላሉ።
በፖለቲካ በሰላማዊ መንገድ አገሪቱን ለመምራት ያለውን አቅም ካሟጠጠ አመታት ቆይተዋል። ከ2005 ምርጫ ወዲህ ያው በጉልበት ነው፣ በወታደራዊ አገዛዝ ነው ኢትዮጵያን ሲያስተዳድር የነበረው።
አሁን ደግሞ ባለፉት 3 ዓመታት ያለውን ጉልበት በሙሉ ስራ ላይ አውሏል። የፖሊስ ኃይል፣ የጸጥታ ኃይል፣ የጦር ኃይሉን ስራ ላይ አውሏል እና አሁን እየሞከረ ያለው ምንድን ነው? ህዝብን ለህዝብ አጋጭቶ እና በዛ ሰበብ የሞራል የበላይነት ለማግኘት የሚያደርገው መፍጨርጨር ነው ይሄ የሚያሳየው። እና ስልጣን ላይ ያለው ቡድን በጣም መሰሪ የሆነ ወንጀለኛ ቡድን ነው። ከዚህ ሌላ ተንኮል የለውም ማለት አይቻልም። ግን ያለውን ሁሉ አሟጧል።
ዶክተር ዲማ እንደሚሉት ኢትዮጵያን ከባሰ ቀውስ ለማውጣት ሁሉም ተቃዋሚ ፓርቲዎች የሚሳተፉበት ብሔራዊ ጉባኤ መጠራት አለበት። ይህን ሐሳብ ገቢራዊ ለማድረግም ፓርቲያቸው የሽግግር ቻርተር ያለውን ረቂቅ ሐሳብ ማሰራጨቱን አስታውቀዋል። ይህ ካልሆነ ግን ያስጠነቅቃሉ አንጋፋው ፖለቲከኛ።
አለበለዚያ ከፍተኛ እልቂት ነው እዛ ሀገር ውስጥ ሊፈጸም የሚሄደው። ይሄ ደግሞ ኢትዮጵያን ብቻ ሳይሆን የአካባቢውንም አገሮች ሁሉ የሚነካና በሚሊዮን የሚቆጠር የኢትዮጵያ ሕዝብ ከሀገሩ ሊሰደድ ነው። ይሄ ስደት ደግሞ ወደ አውሮፓም ራቅ ያሉ ሀገሮችም ሊደርስ ይችላል።
የኢትዮጵያ መንግስት የዩኒቨርሲቲ መምህርና የአምደመረብ ጸሐፊ ስዩም ተሾመን ጨምሮ ቁጥራቸው በውል ያልተነገረ ወጣቶችን ማሰር የጀመረው የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን አዲስ አበባ ውስጥ የኢትዮጵያ ሕዝብን ነጻነት መገደብ ሳይሆን ሰፊ ነጻነት እንዲሰጠው በጠየቁ ዋዜማ ዕለትና ማግስት ነው። የኢትዮጵያ መንግስትን የሚደግፉ ዩናይትድ ስቴትስና የአውሮፓ ህብረትን የመሳሰሉ መንግስታት ግን ደም አፋሳሹን እልቂት ለማስወገድ እስካሁን ያደረጉት የተከሩትም ነገር የለም። ካለም ኢምንት ነው። ዶክተር አወል እንደሚሉት ኢትዮጵያውያን ከምዕራባውያን መንግስታት ብዙ መጠበቅ የለባቸውም።
የዓለም አቀፍ ህብረተሰብ ከአፍሪካ ጋር በተያያዘ በአጠቃላይ ማለት ነው ኢትዮጵያንም ጨምሮ ያላቸው ትልቁ national interest የራሳቸው የፖለቲካ interest አገራዊ ጥቅም መከበሩ ነው የመጀመሪያው ማለት ነው። መንግስታት እንደ ኢትዮጵያ አይነት መንግስት የእናንተ ጥቅም ሊከበር የሚችለው እኛን ከደገፋችሁን ብቻ ነው የሚል ከሆነ እነዚህ መንግስታት ገፍተው ሰብአዊ መብት መከበር አለባቸው፣ ዲሞክራሲ ማክበር አለባቸው የሚሉበት ሁኔታ የለም። እነዚህ አገሮች አቋማቸውን የሚቀይሩት የኃይል ሚዛኑ ሲቀየር ብቻ ነው።
ዶክተር ዲማ ነገዎ ግን ሀያሉ ዓለም በኢትዮጵያ መንግስት ላይ የጦር መሳሪያ ሽያጭ ማዕቀብ መጣልና የምጣኔ ሀብት ጫና ማድረግም ይገባዋል ይላሉ። ዩናይትድ ስቴትስ፣ የአውሮፓ ህብረትና ብሪታንያ ጫና እንዲያደርጉ ፓርቲያቸው መጠየቁንም ዶክተር ዲማ አስታውቀዋል። ነጋሽ መሐመድ ነኝ። ቸር ያሰማን።
አድማጮቻችን ወደ ስፖርት ተሻግረናል። በተለያዩ የዓለም ክፍሎች ኢትዮጵያውያን አትሌቶች በማራቶን ሩጫ ውድድር አሸናፊ ሆነዋል። የቻምፒዮንስ ሊግና ሌሎች የእግር ኳስ ግጥሚያዎችም ተዳሰዋል። ለዝግጅቱ ማንተጋፍቶ ስለሽ።
ስፖርት።
ከሮም አደባባይ እስከ ሩቅ ምስራቋ ጃፓን፣ ከባርሴሎና እስከ ዴንሃግ ኢትዮጵያውያን አትሌቶች በሳምንቱ ማሳረጊያ ተፎካካሪዎቻቸውን ልቀው ተገኝቷል። በጀርመን ቡንደስሊጋ ሃምቡርግ የግብ ጎተራ ሆኗል። የግብ አዳኙ ሮበርት ሌቫንዶቭስኪ ሄትሪክ በሰራበት ግጥሚያ ሃምቡርግን ጉድ ያደረገው ኃያሉ ባየር ሚንሽን ነው። ባየር ሚንሽን ሙሉ ትኩረቱን ረቡዕ ቀጠሮ ለተያዘለት የሻምፒዮንስ ሊግ ፍልሚያ አድርጓል። በላሊጋው በድል ጎዳና እየገሰገሰ የሚገኘው ባርሴሎና ከነገ በስቲያ የእንግሊዙ ቸልሲን ይገጥማል። ነገና ከነገ በስቲያ የሚከናወኑ ተጨማሪ የሻምፒዮንስ ሊግ የእግር ኳስ ግጥሚያዎች በጉጉት ይጠበቃሉ። በፒዮንግቻንግ ፓራሊምፒክ የስፖርት ውድድር ዩናይትድ ስቴትስ በሜዳሊያ ብዛት እየመራች ነው። በቅድሚያም አትሌቲክስ። በሳምንቱ መጨረሻ በተለያዩ አገራት በተከናወኑ የማራቶን የሩጫ ፉክክሮች ኢትዮጵያውያን አትሌቶች አሸናፊ መሆን ችሏል። ጣሊያን ሮም ከተማ ውስጥ ትናንት በተካሄደው የሮማ ኦስቲያ ግማሽ ማራቶን ኢትዮጵያውያት አትሌቶች ድል ቀንቷቸዋል። ሀፍታምነሽ ተስፋዬ 1 ሰዓት ከ9 ደቂቃ ከ2 ሰከንድ በመሮጥ አንደኛ ስትወጣ፣ ሌላኛዋ ኢትዮጵያዊት አትሌት ደራ ዲዳ ከ19 ሰከንድ በኋላ ሁለተኛ በመውጣት ጨርሳለች። ኬንያዊቷ ሬቤካ ቼሺር 1 ሰዓት ከ11 ደቂቃ ከ4 ሰከንድ በመሮጥ የሶስተኛ ደረጃን አግኝታለች። ኢትዮጵያውያቱ አትሌት አማኔና ጀሌላ የአራተኛና የአምስተኛ ደረጃን ይዘው አጠናቋል። ጋለን ሩፕ በአንደኛነት ባጠናቀቀበት የሮማው የወንዶች ፉክክር ኬንያውያን ከሁለተኛ እስከ አራተኛ ደረጃን ይዘው ጨርሷል። አትሌት ሌሊሳ ፈይሳ የብር ሜዳሊያ ባሸነፈበት የሪዮ ኦሎምፒክ የማራቶን የሩጫ ፉክክር የነሐስ ሜዳሊያ ባለቤት የነበረው ጋለን ሮፕ 44ኛው የሮማ ኦስቲያ ግማሽ ማራቶንን ድል ያደረገው 59 ደቂቃ ከ47 ሰከንድ ሮጦ በመግባት ነው። ጋለን በአንደኝነት ያሸነፈው ሁለተኛ የወጣው ኬንያዊ አትሌት ሞስስ ኬማይን በ57 ሰከንድ በመቅደም ነበር። ናጉያ ጃፓን ውስጥ በተደረገው ሌላ የማራቶን ሩጫ ውድድር ደግሞ ኢትዮጵያዊቷ አትሌት መስከረም አሰፋ ኬንያዊቷ ቫላሪ ጀሚልን በመጣስ አንደኛ ወጥታለች። መስከረም የገባችበት የ2 ሰዓት ከ21 ደቂቃ ከ45 ሰከንድ በናጎያ ማራቶን ሶስተኛው ፈጣን ጊዜ ተብሎ ተመዝግቧል። ፈታኝ ብርቱ ንፋስ በነበረበት የትናንቱ የባርሴሎና ማራቶን በሴቶች ፉክክር ኢትዮጵያውያቱ አትሌቶች ጸጋዬ በላይነሽና ወርቅነሽ አለሙ የሁለተኛና የሶስተኛ ደረጃን አግኝቷል። በዚህ ውድድር በአንደኛነት የጨረሰችው ኬንያዊቷ ሩት ቼቢቶክ አሸናፊ ሆና የገባችበት 2 ሰዓት ከ25 ደቂቃ ከ49 ሰከንድ ነው። በወንዶቹ ፉክክር ከአንደኛ እስከ ሶስተኛ ደረጃ የያዙት ኬንያውያን ናቸው። ኢትዮጵያዊው ታሪኩ ክንፉ እንዲሁም መጀመሪያ አካባቢ ከፊት ሲመሩ ከነበሩት ውስጥ የነበረው ጸጋይ ከበደና አበቅ ጸዳት ከአራተኛ እስከ ስድስተኛ ደረጃ ይዟል። ህሉፍ ጸጋይና አለሙ ገመቹም በዚህ ውድድር ስምንተኛና 10ኛ ወጥቷል። ፖርቹጋል ውስጥ በተከናወነው የሊዛቦን ግማሽ ማራቶን የሩጫ ፉክክር ኬንያውያን ሁለተኛ የወጣውን ኤርትራዊ ሯጭ በመሃል አስገብተው ከ1 እስከ 4 ያለውን ደረጃ ተቆጣጥሯል። በዚህ ውድድር ያሸንፋል ተብሎ የተጠበቀው የኤርትራው ሯጭ ዘረሰናይ ታደሰ ዘንድሮ ሳይሳካለት በስድስተኛነት አጠናቋል። ዘረሰናይ በዚህ የሩጫ ዘርፍ ለሶስት ጊዜያት በማሸነፍ የ58 ደቂቃ ከ23 ሰከንድ የዓለም ክብረ ወሰን ማስመዝገብ የቻለ አትሌት ነው። በሊዛቦኑ ፉክክር አንደኛ የወጣው ኬንያዊው ኤሪክ ኪፕታኑዊ ሲሆን ያጠናቀቀውም 1 ሰዓት ከ5 ሰከንድ በመሮጥ ነው። የኤርትራው ዮሐንስ ገብረ ገርግሽ በኤሪክ በ11 ሰከንድ ብቻ ተበልጦ ሁለተኛ መሆን ችሏል። ከዓመታት በፊት በፕራግ ማራቶን ምርጥ ሰዓት አስመዝግቦ የነበረው አጸዱ ጸጋይ ዘረሰናይን አስከትሎ በአምስተኛነት አጠናቋል። 40,000 ሯጮች ተካፋይ በነበሩበት 44ኛው የዴንሃጉ የማራቶን ሩጫ ደግሞ ስዊዘርላንዳዊቷ ማያ ኖዌንሽቫንደር የግል ሰዓቷን በማሻሻል አንደኛ ወጥታለች። ኢትዮጵያውያቱ አትሌት ገነት በየነና ዘውድነሽ አየለ ሁለተኛና ሶስተኛ ደረጃን አግኝቷል። እግር ኳስ። ነገና ከነገ በስቲያ አራት የሻምፒዮንስ ሊግ ግጥሚያዎች ይኖራሉ። ነገ የእንግሊዙ ማንቸስተር ዩናይትድ የስፔኑ ሴቪላን ሲፋለም፣ የጣሊያኑ ሮማ ከዩክሬኑ ሻክታር ዶኔትስክ ጋር ይጋጠማል። ከነገ በስቲያ ደግሞ በላሊጋው የደረጃ ሰንጠረዡን አሁንም የተቆጣጠረው ባርሴሎና በእንግሊዝ ፕሪምየር ሊግ አምስተኛ ደረጃ ላይ የሚገኘው ቸልሲን ይገጥማል። ቅዳሜ ዕለት ክሪስታል ፓላስን 2-1 ማሸነፍ የተሳካለት ቸልሲ ረቡዕ በሚኖረው ግጥሚያ ከባርሴሎና ብርቱ ፈተና ይገጥሟል። ቀደም ሲል የጡንቻ መሸማቀቅ ጉዳት የደረሰበት የባርሴሎና አምበል አንድሬስ ኢኔስታ ዛሬ ከቡድኑ ጋር ልምምድ አድርጓል። ወንድ ልጁ ሲወለድ ሐኪም ቤት የተገኘውና በላሊጋው የቅዳሜ ግጥሚያ ያልተሰለፈው ሊዮኔል ሜሲም በቸልሲው ግጥሚያ እንደሚካተት ተገልጧል። ረቡዕ በሌላ ጨዋታ የጀርመኑ ኃያል ባየር ሚንሽን የቱርኩ ቤሽኪታስ ኢስታንቡልን ይገጥማል። ቅዳሜ ዕለት በቡንደስሊጋው ወራጅ ቀጠና ውስጥ የሚገኘው ሃምቡርግን 6-0 ላንኮታኮተው ባየር ሚንሽን ከነገ በስቲያ የሚያከናውነው የሻምፒዮንስ ሊግ ጨዋታ የሚከብደው አይመስልም። ባየር ሚንሽን ቀደም ሲል ቤሽኪታስ ኢስታንቡልን ገጥሞ ድል ያደረገው በሰፋ ልዩነት 5-0 ነበር። በእንግሊዝ ፕሪምየር ሊግ መሪው ማንቸስተር ሲቲ ዛሬ ማታ ተስተካካይ ጨዋታውን ያደርጋል። የሚጋጠመውም ወራጅ ቀጠና ውስጥ ከሚገኘው ስቶክ ሲቲ ጋር ነው። ትናንት ቶትናም በርንማውዝን 4-1 በማሸነፍ በደረጃ ሰንጠረዡ ሶስተኛ መሆን ችሏል። 61 ነጥብ ያለው ቶትናም በማንቸስተር ዩናይትድ የሚበለጠው በ4 ነጥብ ብቻ ነው። በ1 ነጥብ ብቻ የሚበለጠው ሊቨርፑል በበኩሉ 60 ነጥብ ይዞ በአራተኛነት ይከተለዋል። ሊቨርፑልን 2-1 አሸንፎ ቅዳሜ ዕለት ነጥብ ያስጣለው ማንቸስተር ዩናይትድ 65 ነጥብ ሲኖረው ከመሪው ማንቸስተር ሲቲ በ13 ነጥብ ይበለጣል። በስፔን ላሊጋ ዛሬ ማታ ዲፖርቲቮ አላቬስ ከቤቲስ ሴቪላ ጋር ይጋጠማል። ከትናንት በስቲያ ማላጋን 2-0 ያሸነፈው ባርሴሎና 72 ነጥብ ይዞ ይገሰግሳል። ትናንት ሴልታ ቪጎን 3-0 ድል ያደረገው አትሌቲኮ ማድሪድ በ64 ነጥብ ይከተላል። ከትናንት በስቲያ አይበርን 2-1 ያሸነፈው ሪያል ማድሪድ 52 ነጥብ ይዞ ሶስተኛ ደረጃ ላይ ይገኛል። በጀርመን ቡንደስሊጋ መሪው ባየር ሚንሽን ሃምቡርግን 6-0 በሆነ ሰፊ ልዩነት ድል ባደረገበት ግጥሚያ ሮበርት ሌቫንዶቭስኪ ሶስት ግቦችን ከመረብ በማሳረፍ ሄትሪክ ሰርቷል። ፍራንክ ሪበሪ በበኩሉ የመጀመሪያዋን ለራሱ፣ ሁለተኛዋን ግብ ለቡድኑ ተጫዋቾችን በማታለል አስቆጥሯል። የሪበሪ ድንቅ ግቦች በዕለቱ ብቃቱን ያስመሰከረበት ነበር። አንደኛው ግብ የተቆጠረው በአርየን ሮበን ነው። ፓራሊምፒክ። ደቡብ ኮሪያ ፒዮንግቻንግ ውስጥ አርብ ዕለት በተጀመረው የፓራሊምፒክ ግጥሚያ ዩናይትድ ስቴትስ በሜዳሊያ ሰንጠረዥ እየመራች ትገኛለች። ፓራሊምፒክ የኦሎምፒክ ውድድር ሲጠናቀቅ የሚካሄድ ሲሆን ተወዳዳሪዎችም የአካል ጉዳት የደረሰባቸው አትሌቶች ናቸው። ዩናይትድ ስቴትስ በዚህ ውድድር እስካሁን ቀዳሚ የሆነችው 15 ሜዳሊያዎችን በመሰብሰብ ነው። ዩናይትድ ስቴትስ 6 የወርቅ፣ 5 የብርና 4 የነሐስ ሜዳሊያ አላት። ፈረንሳይ በወርቅም በብርም በነሐስም ተመሳሳይ 3 በድምሩ 9 ሜዳሊያዎችን ሰብስባ በሁለተኛነት ትከተላለች። ዩክሬን 9 ሜዳሊያ ይዛ በሶስተኛ ደረጃ ላይ ትገኛለች። የፓራሊምፒክ ውድድሩ የፊታችን እሁድ ይጠናቀቃል። አድማጮች፣ የስፖርት ጥንቅራችን በዚሁ ይደመደማል። አስተያየትና ጥቆማችሁ አይለየን። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።
አድማጮቻችን፣ ስርጭታችን ሊጠናቀቅ ነው። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። በሞያሌ ከተማ ባለፈው ቅዳሜ የመከላከያ ሰራዊት አባላት 10 ሰዎች ከገደሉ በኋላ ወደ ኬንያ የተሰደዱ ሰዎች ቁጥር 50 ሺህ ገደማ እንደሚሆን የከተማይቱ ከንቲባ ገለጹ። የኬንያ የቀይ መስቀል ማህበር የተፈናቃዮቹን ትክክለኛ ቁጥር አለማወቁን ገልጾ ሆኖም ከ3,000 በላይ መሆናቸውን አስታውቋል። በጀርመን ተወካዮች ምክር ቤት አብላጫ መቀመጫ ያላቸው ሶስት ፓርቲዎች አዲስ ጥምር መንግስት ለመመስረት የደረሱበትን ስምምነት ዛሬ በፊርማ ጸደቁ። የስምምነቱን መጽደቅ ተከትሎ የሀገሪቱ የተወካዮች ምክር ቤት አንጌላ ሜርክል መራሂተ መንግስት አድርጎ በመጪው ረቡዕ ይሰይማል ተብሎ ይጠበቃል። 71 ሰዎችን አሳፍሮ ከባንግላዴሽ ወደ ኔፓል ሲያመራ የነበረ አውሮፕላን ተከስክሶ ቢያንስ 50 ሰዎች መሞታቸውን የኔፓል ባለስልጣናት ገለጹ። አውሮፕላኑ የተከሰከሰው ኔፓል መዲና ካታማንዱ በሚገኝ አየር ማረፊያ ሊያርፍ ሲል በእሳት በመያያዙ ነው። የዕለተ ሰኞ ስርጭታችን የእስካሁኑ ነበር። እሸቴ በቀለ አብሬያችሁ አመሸሁ። ለዛሬው ጤና ይስጥልኝ።
ዶቼ ቬለ ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋለሁ። ለዛሬው ደህና ሁኑ።